ማግባት አንድን ሰው ከእግዚአብሔር አምልኮ ስለሚያውከው ሐዲስ ኪዳን በጳውሎስ መልእክቶቹ ሰዎች እንዳያገቡ ይገፋፋል። እስላም ሰዎችን ከምንኩስናና ከምናኔ በማስጠንቀቅ ትዳር እንዲመሰረቱ ያበረታታቸዋል። ጴጥሮስ ርቦት ነበርና ተኛ፣ አንቀላፍቶም ሕልም አየ። እንስሳት ሁሉ ስጋቸውን መብላት ይፈቀዳል የሚል ድምፅ ከሰማይ ሰማ። አንዱ የጴጥሮስ ሕልም ብቻ የሙሴን ሕግና የኢየሱስ ቃል ወዲያውኑ ሻረ። እስላም ከእግዚአብሔር ቃል ጋር አንድ ነው፣ ምንም አይጨምርም አይቀንስም። በኢየሱስ ዘመን በዝሙት ካልሆነ በስተቀር ፍቺ አይፈቀድም ነበር። በኋላ ግን ያለ አንዳች ገደብ ተፈቀደ። አዲስ ነገሮች በተፈጠሩ ቁጥር ክርስቲያናዊ ለውጦችን በዚያ መጠን ይቀጥላሉ። እስላም ከ14 ምዕተ ዓመታት ከ1400 ዓመት በፊት የተፈቀደው ነገር ዛሬም እንደተፈቀደ ነው። ስለ ውርጃ፣ ስለ ጋብቻ ሁኔታዎች፣ ስለ ጉዲፈቻ፣ ስለ ጥንቆላ፣ ስለ ውርስ ምንም የጠቀሰው ነገር የለም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ በአያሌ ጉዳዮች ላይ ሳይንሳዊ እውነታን ይጻረራል። بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ የኢስቲቃማ ቲዩብ ቤተሰቦች፣ የዛሬው ደርሳችን የሚሆነው የአቡ ሀይደር ተተኪዎችን ለማፍራት በአጫጭር መልኩ የተዘጋጁ ለክርስቲያን ጓደኞቻችን እንዴት ዳዋ ማድረግ እንችላለን፣ መጽሐፍ ቅዱስ ምን ይመስላል፣ ከቁርአን ጋር ሲነጻጸር ምን ይመስላል የሚለውን ይሆናል። أسأل الله التوفيق والإخلاص والسداد والصواب። የዛሬው ነጥባችን የሚሆነው የመጀመሪያው ምንኩስና ወይስ ጋብቻ የሚለው ይሆናል። ማግባት አንድን ሰው ከእግዚአብሔር አምልኮ ስለሚያውከው ሐዲስ ኪዳን በጳውሎስ መልእክቶቹ ሰዎች እንዳያገቡ ይገፋፋል። በቤተ ክርስቲያን እምነት መሰረት ሴት ሰይጣናዊነት ስለማያጣት ከሴት ርቆ መኖር የተሻለ ነው። ጽድቅና ንጽሕና የፈለገ ሰውም በድንግልናና ምንኩስና ይኑር ይላል። የእስላም አቋም ግን ከዚህ በተቃራኒ ሲሆን ጣጣውን ከቻለ በተቻለ ፍጥነት እንዲያገቡ እስላም ይገፋፋል። ምክንያቱም ጋብቻ ከዝሙትና ኃጢአት ስለሚጠብቅ። እስላም ሰዎችን ከምንኩስናና ከምናኔ በማስጠንቀቅ ትዳር እንዲመሰረቱ ያበረታታቸዋል። ለግለሰብም ለማህበረሰቡም የትኛው ነው ይበልጥ ንጹሕና በላጩ? የትኛው ነው ህብረተሰቡን ከወሲብ ነክ ወንጀሎች የሚጠብቅ ወይስ ቢያንስ ወንጀሎችን የሚቀንስ የትኛው ነው? ወጣት ወንዶችና ሴቶች የሚፈልጉትስ የትኛውን ነው? ምንኩስና ወይስ ጋብቻ? እርስዎ የቱን ይመርጣሉ? ቀጣዩ ነጥባችን ደግሞ የሴት ልጅ ሚና ይሆናል። አባታችን አዳም ከተከለከለው ዛፍ እንዲበላ ስላሳሳተችው ቤተ ክርስቲያን ሴትን እስካሁን እንደተረገመች ፍጡር ይመለከታታል። እስልምና ግን ለሴት እንዲህ አይነት አመለካከት የለውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሴቶችን በኃላፊነታቸው መጠን እንደ እናት፣ ሚስት፣ ልጅና እህት መብት በመስጠት ከበሬታን ይሰጣል። ሴት ልጅ እያለች ለአባቷ ከጀሃነም መጠበቂያ፣ ሚስት ስትሆን ለባሏ ግማሽ ኢማኑን የምትሞላ ስትሆን፣ እናት ስትሆን ደግሞ ጀነት ከእግሯ ስር እንደምትሆን እናትን ዝቅ ብሎ ማገልገልን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምረዋል። የተከለከለውን ዛፍ በተመለከተ ቁርአን ሁለቱንም ተጠያቂ አድርጓል። ለሴት ፍትሐዊ አመለካከት ያለው የትኛው ነው? ትልቁን ወቀሳ ሔዋን ላይ የሚጭነው ወይስ አዳምና ሔዋን እኩል ተጠያቂ አድርጎ የሚወስደውን? ቀጣዩ ነጥብ ደግሞ የህልም ራእይ በሚለው ይሆናል። ቤተ ክርስቲያን የአሳማ ስጋ እንዲበላ እንዴት ፈቀደች? ለዚህ የሆነ ትረካ ወይም ማመካኛ አስፈለጋት። ጴጥሮስ ርቦት ነበርና ተኛ፣ አንቀላፍቶም ህልም አየ። እንስሳት ሁሉ ስጋቸውን መብላት ይፈቀዳል የሚል ድምፅ ከሰማይ ሰማ። ሙሴ የሞተው የአሳማ ስጋን መብላት እርም እንደሆነ እያስተማረ ሳይሻር ነበር። ኢየሱስም እንዲሁ ሕጉ እያለ ነበር ያለፉት። ታዲያ ምን ማድረግ ይበጃል? ራእይ ማምጣት ነበረበትና ህልመኛ ሰው አስፈለገ። ጴጥሮስም ህልም ታየው። የእንስሳት ስጋ ሁሉ መብላት በህልም ተፈቀደ ማለት ነው። አንዱ የጴጥሮስ ህልም ብቻ የሙሴን ሕግና የኢየሱስ ቃል ወዲያውኑ ሻረ። ጴጥሮስ የሙሴንና የኢየሱስን ሕግ የመሻር ስልጣን ነበረው። በተጨማሪ ህልም ሁሉ ነገር ተሻረና ቤተክርስቲያን ሁሉን ፈቀደች። ህልም ሃይማኖትን ማስገኘት ይችላል። ቤተ ክርስቲያን ሃይማኖት የማስገኘት ስልጣን ካላት እግዚአብሔር ለምን ነቢዮችን ላከ? እስላም በበኩሉ በህልም እንዲደነግግለት አልፈቀደም። እስላም ጴጥሮሳዊ ህልም የላትም። እስላማዊ ህግ እግዚአብሔር በቁርአን ያስተላለፈውና ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተላለፈው መለኮታዊ ራእይ ወይም ዋህይ ነው። እስላም እግዚአብሔርና ነቢዩ መሐመድ የተናገሩትን ውድቅ አድርጎ አያውቅም። የእግዚአብሔርን ትምህርት መሰረዝ ማንም መብት የለውም። እግዚአብሔር የፈቀደውን ማንም መከልከል አይችልም። እርሱ የከለከለውን ደግሞ ማንም መፍቀድ አይችልም። ታዲያ ምርጫው የትኛው ነው? የጴጥሮስ ህልሞች ወይስ የእግዚአብሔር መለኮታዊ ራእይ? ሌላው ደግሞ ቀጣዩ የሙሴ ህግ በሚለው ይሆናል። ኢየሱስ የመጣሁት የሙሴን ሕግ ለመፈጸም እንጂ ለመሻር እንዳልሆነ ማቴዎስ 5 ቁጥር 17 ላይ ተናግረዋል። ይህ ማለት ክርስትና የሙሴን ሕግ ተግባራዊ ማድረግ የራሱ እምነት አካል አድርጎ መውሰድ አለበት። ጳውሎስ ግን በመልእክቶቹ ውስጥ የሙሴን ሕግ ሽሯል። በዚህ አድራጎቱም የኢየሱስን ቃልም ሽሯል። ታዲያ ቤተ ክርስቲያን የምትከተለው ማንን ነው? አዳኝ በመሆኑ ኢየሱስን ትከተላለች ብሎ ነው የሚያስበው፣ ግና አይደለም፣ ጳውሎስን እንጂ። የምትመራውም በእርሱ ነው። ጳውሎስ ኢየሱስ የተናገሩትን፣ ሙሴ ያደረጉትን፣ የተናገሩትን እግዚአብሔር ለዚያ ዘመን ሕግ ይሆን ዘንድ ያቀደውን የመሻር ስልጣን ነበረው። ከዚያ አሳዛኝ ጊዜ ጀምሮ ክርስትና አየር ላይ የሚንሳፈፍ ባዶ ቁርጥራጭ የቀላጤ ምክር ውጭ ምንም ሕግ የሌለው ሃይማኖት ሆነ። ከኃጢአት የሚከላከሉበት ተጨባጭ መከላከያ የሌለው ሆነ። የሙሴ ሕግ ብዙ ገደቦችና መቀጫዎች ያሉት በመሆኑ ምክንያት ጳውሎስ ሕጉን አልተገበረውም። የጳውሎስ ፍላጎት ሌላው ሰው በመስቀል ላይ ስለተገደለልህ መድህን አግኝተሃል፣ ያሻህን ነገር ስራ፣ የፈለግከውን ነገር ብላ፣ ጠጣ የሚል ቀላልና ስስ የሆነ ሃይማኖት ስለነበር የሙሴን ሕግ ሳይተገብረው ቀረ። ክርስትና ነኝ ብሎ የፈለገውን ነገር ማለት ይችላል። የእግዚአብሔር ቃል ማለት ግን አይችልም። ለምን ቢባል ኢየሱስ ግልጥልጥ አድርገው እንደተናገሩት ሊያስፈጽሙ እንጂ ሊሽሩ አያመጡትም። የሙሴ ሕግ በመሻር እግዚአብሔር የደነገገውን ሕግ ሰርዟልና። እስላም ከእግዚአብሔር ቃል ጋር አንድ ነው። ምንም አይጨምርም አይቀንስም። የትኛውን ነው የሚመርጡት? መስራቹ የተቀበለውን የሚሽር ወይስ በእግዚአብሔር ቃል ሙሉ በሙሉ የሚገዛውን? መለኮታዊ ሕግ የሌለውን ወይስ እምነት መርህ ብቻ ያለውን? ወይስ እምነትም መርህም ሕግም ያለውን የትኛውን ይከተላሉ? ምርጫው የእርሶ ነው። ተለዋዋጭነት የሚለው ክርስትና ብዙ ብዙ ነገሮች መለኮታዊ ስላልሆኑ ይለዋወጣሉ። የአሳማ ስጋ በኢየሱስ ጊዜ አልተፈቀደም፣ በኋላ ግን ተፈቀደ። በኢየሱስ ዘመን መገረዝ ግዴታ ነበር፣ በኋላ ግን ቀረ። በኢየሱስ ዘመን በዝሙት ካልሆነ በስተቀር ፍቺ አይፈቀድም ነበር፣ በኋላ ግን ያለ አንዳች ገደብ ተፈቀደ። በመጀመሪያው ዘመን እግዚአብሔር ራሱ አንድ ነበር፣ በኋላ ሶስትም አንድም ሆነ። መጀመሪያ ኢየሱስ የተላኩት ለሕዝበ እስራኤል ነበር፣ በኋላ ላይ ግን ወደ ሁሉም ሕዝቦች ተደረገ። ክርስትና እግዜር ሰራሽ ሳይሆን ቤተክርስቲያን ሰራሽ ከመሆኑ አንጻር ተለዋዋጭነቱ ጊዜው በጠየቀው ሁኔታ ቀጣይ ነው። አዲስ ነገሮች በተፈጠሩ ቁጥር ክርስቲያናዊ ለውጦችን በዚያ መጠን ይቀጥላሉ። ክርስትና ከኢየሱስ ጋር ትስስር የሌለው መሆኑ ብቻ ሳይሆን ሁሌም እንደተሻሻለና እንደተሰራ ነው። እስላም ከ14 ምዕተ ዓመታት ከ1400 ዓመት በፊት የተፈቀደው ነገር ዛሬም እንደተፈቀደ ነው። ያኔ የታገደውና የተከለከለው ነገር ዛሬም እንደታገደና እንደተከለከለ ነው ያለው። ለምን? እስላም የእግዚአብሔር መንገድ በመሆኑ ምክንያት እግዚአብሔር ምን አይነት ሕግ እንደሚሰጥ ያውቃል። ስለዚህም የእግዚአብሔር ሕጎች ለውጥና ማሻሻያ አያስፈልጋቸውም። ለመለኮታዊ እምነት ምን ይመርጣሉ? ተለዋዋጭ የሆነውስ ወይስ ቋሚውን? ምርጫው አሁንም የራሳችሁ ነው። ቀጣዩ ነጥብ ደግሞ መጽሐፍ ቅዱስ ያልተሟላ መመሪያ ስለመሆኑ ይሆናል። ክርስትና ቀጥሎ የተዘረዘሩና መሰል ከ100 በላይ የሚቆጠሩ ጉዳዮች ላይ ምንም አይነት ትምህርት የማያስተላልፍ በመሆኑ የተሟላ መመሪያ ነው ማለት አይቻልም። ከእነዚህ ጉዳዮች ውስጥ በጥቂቱ እንስሳት እንዴት መታረድ እንዳለባቸው አልጠቀሰም። ለመብላት የማይፈቀዱ እንስሳት የትኞቹ እንደሆኑ አልጠቀሰም። ሳይታረድ የሞተ ስጋ ለመብላትን አልጠቀሰም። ስለ ሞግዚትነት አልጠቀሰም። የእንስሳት አደንን መተግበሪያ ህጎች አልጠቀሰም። ስለ አልኮል መጠጥ አልጠቀሰም። ስለ አደንዛዥ እጽ አልጠቀሰም። ወንዶችና ሴቶች ምን አይነት ልብስ መልበስ እንዳለባቸው አልጠቀሰም። የአንዲት ሴት አኳኋን ምን መሆን እንዳለበት አልጠቀሰም። ከወርቅ የተሰሩ የመመገቢያ እቃዎችን፣ የመመገቢያ ቁሳቁሶችን ስለመጠቀም አልጠቀሰም። ከወንድና ከሴት አካል መሸፈን ስላለባቸው ክፍሎችም አልጠቀሰም። የባል፣ የሚስት፣ የወላጅና ህፃናት መብትና ግዴታን አልጠቀሰም። ስለ ሐውልትና ቅርጻ ቅርጽ አልጠቀሰም። የማይፈቀዱ ስራዎችንም አልጠቀሰም። የዋነኛ ወንጀሎች ቅጣት አልጠቀሰም። የወንድና ሴት ግንኙነት፣ የተከለከሉ ጋብቻዎች፣ ብዙ ስለ ማግባት ላይ የተጣለ ገደብ ምንም የጠቀሰው ነገር የለም። ስለ ውርጃ፣ ስለ ጋብቻ ሁኔታዎች፣ ስለ ጉዲፈቻ፣ ስለ ጥንቆላ፣ ስለ ውርስ ምንም የጠቀሰው ነገር የለም መጽሐፍ ቅዱስ ላይ። የዘር፣ የጎሳ፣ የቀለም ወዘተ መድሎዎች አልጠቀሰም። ስለ አራጣ አልጠቀሰም መጽሐፍ ቅዱስ። የስርቆት ወይም የዘረፋ ቅጣትም አልጠቀሰም። የንግድ ሽርክና አልጠቀሰም። ስለ ቁማር፣ ስለ ጉቦ፣ እነዚህን የመሳሰሉት በጥቂቱ አልጠቀሰም። እስልምና ግን ከላይ ስለተመለከቱ ጉዳዮች በሙሉ ግልጥልጥ አድርጎ በማስተማር ምን እንደሚፈቀድ ምን እንደሚከለከል በዝርዝር አብራርቷል። የቁርአን አንቀጾችና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃሎች የሰው ልጅ በዕለታዊ ሕይወት ውስጥ በሚያጋጥሙት በብዙ መቶዎች የሚቆጠሩ አበይት ርዕሶች ዝርዝር መመሪያ ይሰጣሉ። እስላም የተሟላና ፍጹም የሆነ የአኗኗር መንገድ ነውና የተሟላና ፍጹም የሆነ መመሪያ ፈላጊ ከሆኑ ምርጫው የቱ ነው? ክርስትና ወይስ እስልምና? ምርጫው የራሳችሁ ነው። ቀጣይ ነጥብ ደግሞ የሚሆነው የሳይንሳዊ እውነታዎች ይሆናል።
መጽሐፍ ቅዱስ በአያሌ ጉዳዮች ላይ ሳይንሳዊ እውነታን ይጻረራል። በመጽሐፍ ቅዱስ የመጀመሪያው ገጽ ዘፍጥረት 1 ቁጥር 5 ላይ እግዚአብሔር ብርሃንን ጠዋትና ሌሊትን በመጀመሪያው የፍጥረት ቀን እንደፈጠረ ጠቅሷል። በመቀጠልም ጨረቃንና ፀሐይን ከዋክብትን በአራተኛው ቀን ፈጠረ ይላል ዘፍጥረት 1 ቁጥር 14 ላይ። የብርሃን ምንጮች የሆኑት ዘግየት ብለው ከ3 ቀን በኋላ የተፈጠሩ ከሆኑ ብርሃን ጠዋትና ሌሊትን በመጀመሪያው ቀን እንዴት ሊኖሩ ቻሉ? ሌላው ዘፍጥረት 1 ቁጥር 2 ላይ ውሃ በመጀመሪያ ቀን የተፈጠረ ሲሆን ሳይንስ ግን universe ኡ የጀመረው በጋዝ ደመና አይነት መልክ መሆኑ ነው። ታዲያ ጋዝ ውቅያኖሶቹን ውሃ እንዴት ሊሸከም ይችላል? መጽሐፍ ቅዱስ ከሳይንስ ጋር የመጋጨት ሁኔታ ዛሬ ባለ መልኩ መጽሐፍ ቅዱስ የእግዚአብሔር ቃል አለመሆኑን አረጋግጧል። ምክንያቱም እግዚአብሔር ስለፈጠረው universe እውነታ አዋቂ ነውና። ቁርአን ግን ከሳይንሳዊ እውነታዎች ጋር ፈጽሞ አይቃረንም። በሰው ልጅ ዘንድ ያልታወቁ ሳይንሳዊ እውነታዎች አጠቃለው በመያዙ ሳይንስ ቁርአን የደረሰበት ላይ ለመድረስ ብዙ እየለፋ ይገኛል። 50,000 ስህተቶች። መጽሐፍ ቅዱስ 50,000 ስህተቶች አለበት በሚለው ጉዳይ የክርስቲያን ምሁራን ከ30 እስከ 50 ሺህ የሚደርሱ ስህተቶች እንዳለበት አምነው ይቀበላሉ። ስህተቶቹ በዘመን አቆጣጠር፣ ሳይንሳዊ እውነታዎች፣ ጂኦግራፊ አቀማመጥ፣ በውስጣዊ አለመጣጣሞች እንደሚገልጹም ይናገራሉ። ሙስሊም ምሁራን ግን ቁርአን አንዲት ስህተት እንደሌለበት ያረጋግጣሉ። የሁለቱንም ወገኖች አባባል ባሉት መሰረት እንቀበልና የትኛውን እንደ እግዚአብሔር ቃልነት የሚመርጡት? 50,000 ስህተቶች ያለበት የእግዚአብሔር መጽሐፍ ነው ብለው ይቀበላሉ? ራስዎ ወስነው ይምረጡ። ሌላው ነጥብ ደግሞ ስለ ትክክለኛነቱ ይሆናል። ኢየሱስ እንደተናገሩት የነበረው ቋንቋ ኤሎሄ ኤሎሄ ላማ ሰበክተኒ ማቴዎስ 27 ቁጥር 46 ውስጥ እንደተረጋገጠው አረማይክ ወይም የሶሪያ ቋንቋ ነበር። ይሁን እንጂ ይህ አረፍተ ነገር ስለ ኢየሱስ የተዘገበ ብቸኛው የአረማይክ ንግግር ነው። በአረማይክ የተጻፈ አንድም ወንጌል አይገኝም። በኢየሱስ ቋንቋ አረማይክ የተናገሩ ትክክለኛና ቀጥተኛ የኢየሱስ ንግግሮች ጠፍተዋል። የሙሐመድ ቋንቋ ሰለላሁ ዐለይሂ ወሰለም አረበኛ ነበር። ሙሐመድ የተናገሩት ሁሉ ይናገሩት በነበረ ቋንቋቸው በአረበኛ original ቅጂ እንደነበረ ዛሬም ላይ ይገኛል። እዚህ ላይ ሁለት ሰዎች አሉ። በአንድ በኩል በአረማይክ ተናጋሪ የነበሩና ስለሳቸው አንድም ነገር በአረማይክ ያልተዘገበ ኢየሱስ ሲሆኑ፣ እርሳቸውን አስመልክቶ ዛሬ በእጃችን ላይ ያለው መረጃ የጠፋ original ኦች የትርጉም ቅጂ ብቻ ናቸው። በሌላ በኩል አረበኛ ተናጋሪ የነበሩ ስለሳቸው የቀረቡ ዘገባዎች በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ይናገሩ በነበረው በአረበኛ ቋንቋቸው ነው። ተጠናቅረው የምናገኛቸው በአረበኛ ቋንቋ ናቸው። በእርሶ ግምት ከእነዚህ ሁለቱ ሰዎች ስለ የትኛው ዘገባ ነው ትክክለኛ ሰነዳዊነት አስተማማኝ የሚሆነው? ኢየሱስ ዓለይሂ ሰላም ወይስ ሙሐመድን የተመለከቱ ዘገባዎች? እስኪ አንዴ በተመሳሳይ መመዘኛ ይመዝኑ። የትኞቹ ዘገባዎች ናቸው ይበልጥ ተአማኒነት ያላቸው? ህልውናቸው ካከተመ original ኦች የተተረጎመ ዘገባዎች መሆን ይችላሉ? አይችሉም። የበለጠ ስለ መጽሐፍ ቅዱስ እና ቁርአን እንዲሁም ስለ እስልምና እና ክርስትና ንጽጽራዊ አቀራረብ የበለጠ ለመረዳት በዶክተር ሙሐመድ አሊ አልኹሊ በ1997 እንደ አውሮፓውያን አቆጣጠር ተዘጋጅቶ በሁዳ ፕሬስ ሊሚትድ የታተመውን የመጀመሪያ እትም በማንበብ መረዳት ይቻላል ማለት ነው። የዛሬው ደርሳችን ይህንን ይመስላል። ለወንድም ለሙስሊምነት ለምትመኙላቸው ጓደኞቻችሁ ይህንን ነገር share አድርጉላቸው። ያሲን ኑሩ እንዳለው በብዕርህ መጥራት ባትችል በሰው ብዕር ተጣራ። ዳዕዋ ማድረግ ግዴታ ነው እያንዳንዳችን ላይ ማለት ነው። እንግዲህ አላህ ያግራልን። እስልምና ለምንመኝላቸው ይህንን እናድርስላቸው። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه። سبحانك اللهم وبحمدك أستغفر الله وأتوب إليك። والسلام عليكم ورحمة الله وبركاته።